ካህናትና የስብከተ ወንጌል አገልጋዮች፣ ሁላችሁም የእግዚአብሔር ሰዎች እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ትዕቢተኞች ባሉበት ዘመን ውስጥ ችግራችን በጣም ይበዛልና ለቅዱሳን እና ለጻድቃን መንፈስ የሚመች ጊዜ አይኖርም። ትዕቢትና ክፉ መንፈስ አነሳሳቸው ከውስጥ ነው፣ ከውጪ በኋላ መጨረሻ ላይ ነው የሚገለጠው። እና ዛሬ ባሉን ጊዜያቶች ለትንሽ ጊዜ የምንማረው ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ያለውን ይሆናል። በተጨማሪም የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ወልድ 29 ከመሆኑ ጋራ ንጉሥ ዖዝዮን በሞተበት ዓመት እግዚአብሔር ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ዓይኑ እግዚአብሔር ላይ ተገለጠ። የእግዚአብሔር ታላቅ ነቢይ የነበረ ግን ስራውን አቋርጦ በዖዝዮን ዘመን ውስጥ ኃላፊነቱን በስጋዊ ዓለም እየመራ ያለው ነቢይ አሁን ዓይኑ ተገለጠ። ለምጽ ይዞት መከራውን የሚያይ የነበረ ነቢይ አሁን ዓይኑ ተገለጠ። እግዚአብሔር ዓይናችንን የምንገልጥበትን መንፈስና ጸጋ ያብዛልን። መገለጥ ነው አሁን ያቃተን። የተገለጠ ዓይን ያስፈልገናል። የሚያይ ዓይን ያስፈልገናል። አሁን ስጋ ብቻ የሚያይ ሳይሆን፣ የዚህን ዓለም ነገር ብቻ የሚያይ ሳይሆን የእግዚአብሔርን ኃይል፣ የእግዚአብሔርን ጥበብ፣ የእግዚአብሔርን መንበር የሚያይ ዓይን ያስፈልገናል። ይህን ዓይን አጥተነው ነው የተንከራተትነው። ይህን ዓይን አጥተነው ነው የተሰደድነው። ይህን ዓይን ቢኖረን፣ ይሄ ዓይን ቢኖረን በእውነት ብዙ የምናያቸው ነገሮች አሉን። ይኸውም በእግዚአብሔር ጸባኦት ውስጥ የምንሰማቸው ብዙ ተስፋዎችም አሉን። ግን እዚህ ሲነበብ እንደሰማነው ንጉሥ ዖዝዮን በሞተበት ዓመት ነው። ዖዝዮን የሚባለው መሪ በሞተበት ዓመት ኦዝዮን፣ ኦዝ ማለት በዕብራይስጥ ጉልበት፣ ኃይል ሲሆን ዮን የሚለው የዕብራይስጡ ቃል ደግሞ አምላክ፣ እግዚአብሔር፣ ፈጣሪ ማለት ነው። እግዚአብሔር ኃይሌ ነው፣ እግዚአብሔር ጉልበቴ ነው በማለት እስራኤላውያን ዮን ከፊት ወይም ከኋላ ይጨምሩባታል። ዮሹአ መድኃኒት የሆነ የእግዚአብሔር ልጅ ማለት ነው። ዮ ሁል ጊዜ በእስራኤላውያን ወይ ከኋላ ወይ ከፊት አለች። ስለዚህ የዚህኛው ግን ኦዝዮን ጉልበቴ እግዚአብሔር ነው። ጥሩ ነው። ግን በኋላ ስልጣኑ እግዚአብሔር ሆነ። ጉልበቱ እግዚአብሔር ሆኖ የጀመረውን በኋላ ደግሞ ጉልበቱም ስልጣኑም እግዚአብሔር መሆኑ ቀረና እርሱ ራሱ ኃይልም ጉልበትም ብርታትም የኔ ነው አለ። እግዚአብሔር በእውነት በሰጠን ጉልበት ላይ የእኛን ጉልበት ብቻ የምናክልበት ከሆነ ዘመኖቻችን፣ ጊዜዎቻችን በጉልበተኞች እጅ ውስጥ ሲወድቁ አቅም እናጣለን፣ እንደክማለን። ብርታታችን ከሕይወታችን ይለያል። መንፈሳዊ ተስፋዎቻችንም ይቀዘቅዛሉ። ሀሳባችንና አካሄዶቻችንም ለራሳችን ቀርቶ ለሌላውም ዓለም ቀርቶ ለራሳችንም ግራ የሚያጋባ ይሆናል። እግዚአብሔር ጉልበታችን ያድርግልን። ድምጻችሁ አይሰማም። የእግዚአብሔር ጉልበት ለሁላችንም ጉልበት ይሆናል። አሁን ይሄ ጉልበቴ ያለው ካህናትንና መንፈሳዊ ጉዞዎቻቸውን ተደፋፈረ፣ ብዙ መንፈሳዊ መስዋዕትን አበላሸ። ዖዝዮን ማለት ነው። ደፋር በእስራኤል ውስጥ አሉ ከሚባሉ ብርቱዎች እርሱ ሆነ። በመንፈሳዊ ተስፋ ውስጥ የነበሩ ኢሳይያስን ጨምሮ ወደዚህ ሰው ተጠጋ። የእግዚአብሔርን ክብርና ኃይልን ረሳ፣ ተወው። ለመንፈሳዊ ጥሪ ቦታ አልሰጥ አለ ራሱ ኢሳይያስ። እና ጉልበተኛ ሲበዛ አማኝ ይጠፋል። ጉልበተኛ ሲበዛ እግዚአብሔርን የሚፈልግ ይጠፋል።
ጉልበተኛ ሲበዛ የእግዚአብሔር ክብርና ኃይልን የሚያይ ሰው ይጠፋል። ስለዚህ በዚህ ጊዜ ኦዚዮን የሚሞትበት ሰዓት ሲደርስ እግዚአብሔር ሰማዩን ገለጠ። ኦዚዮን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። በቃ ይሄ ነው ዓይናችን የሚገለጠው ማን ሲሞት ነው ማለት ነው። ጉልበተኛ ከህይወታችን ውስጥ፣ ከህይወታችን፣ ከባህሪያችን፣ ከጠባያችን ሲወጣ የተከፈተ ሰማይ እናያለን። እግዚአብሔር ሰማዩን ይከፍታል። አለበለዛ ግን አይከፈትም። ለዘመናት የተዘጋው ሰማይ ኦዚዮን ሲሞት ተከፈተ። አለ የሚባለው ብርቱ፣ ጠንካራው፣ ጉልበተኛው ልክ ሲሞት እግዚአብሔር ሰማዩን ከፈተው። ሲከፍተው የሚታየው ሁሉ የሚደንቅ፣ የሚያስገርም፣ ለጆሮም ቡራኬ የሚሆን፣ ከዚህ በፊት በነበሩት አባቶቻችን ዘመን የነበረው ቅዱስ የሚለው መንፈሳዊ ድምፅ ለጆሮአችን ሁሉ የሚጥም ይሆናል። ኦዚዮን ካለ ቅዱስ የሚለው ቃል አይጥመንም። ኦዚዮን ካለ በሰማያት የምስጋና ተስፋዎች ውስጥም ለማለፍ ጉልበት ያጥነራል። መንፈሳዊ እንቅስቃሴያችን ይደክማል፣ ይዝላል። ዛሬ የኛ ኦዜዮን ይኸው በሕይወታችን ውስጥ ጉልበተኛ ቁጭ ብሏል። አይነ ጥላው፣ አፍዛ ደንግዙ፣ መተቱ፣ ቡዳው፣ ዛሩ፣ ውቃቢው፣ ሟርቱ፣ አንከርቱ፣ ምን ቅጡ የያዝነውን የሚበላ፣ የያዝነውን የሚበትን፣ የያዝነውን ከሕይወታችን የሚያርቅ፣ አስተሳሰባችንን የሚያደክም፣ መንፈሳዊ ኃይላችንን የሚያሟጥጥ፣ አልፎም ተርፎ ትውልዳችንንም በጉልበት ይዞታል። ማስተዋሉን፣ ራእዩን፣ ተስፋውን፣ መንፈሳዊ ግንዛቤውን ሁሉንም አዳክሞ ቅዝቅዝ ያለ ትውልድ ታያላችሁ። ለማንኛውም ነገር የደነዘዘ ትውልድ ታያላችሁ። ለማንኛውም ነገር መንፈሳዊ ፍጥነት የሌለው፣ በስጋዊ በሆነ ባህሪያቶቹ ብቻ እንደዚሁ እንደዚሁ የሚንከራተትና የሚታይ ሆነ። እግዚአብሔርን አላይ ያለ ትውልድ፣ አልገለጥ ያለው ትውልድ፣ ይሄ ነው ችግሩ። ከዛ ኦዚዮን ሲሞት እግዚአብሔር ሰማዩን ከፈተው። የተከፈተ ሰማይ ያስፈልገናል ወገኖች። ዛሬ ወደ ላይ ቀና የሚል ዓለም አይደለም ያለው፣ ፊት ለፊት ብቻ የሚሮጥ ነው። ወደኋላም ለማሰብ ጊዜ አላገኘንም። ወደ ፊት ለፊት ብቻ እንድትሄድ ይመሩሃል። ወደፊት ብቻ፣ ወደፊት፣ ወደፊት። አንድ ዘመን ኢትዮጵያውያን ሁል ጊዜ ሲሰባሰቡ ወደፊት ይሉ ነበረ። በዛ በአብዮቱ ዘመን ወደፊት፣ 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 ወደፊት እያልን በአፋችን በባህሪያችን ወደኋላ ቀረን፣ በቃላችን ወደፊት ቀደምን። ያ ችግር እስካሁን ድረስ ቀጥሎ ይሄው ንፍስ ብለን በጠላት እጅ ውስጥ ወድቀን ቀንም እየቃዠን ሌሊትም እየቃዠን እንሰቃያለን። ይሄ ሁሉ ታዲያ ኦዜዮን አልሞት አለ፣ የኛ ጉልበት አልሞት አለ። ጉልበተኛ የሆነው ሁኔታዎቻችን አላበቃሉ። እግዚአብሔር ስራውን የሚገልጽበት ሶስት መንገዶች አሉት። አንደኛው መንገድ ያንተ ስራ ሲቆም እግዚአብሔር ይጀምራል። የማን ስራ ሲቆም? ያንተ ስራ ሲቆም። ያንተ ስራ ሲቆም ማለት ምንድን ነው? ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ክፉ አይናማነቱን፣ በመጥፎ አስተሳሰብ ሁል ጊዜ ማሰብን፣ ነገር መቆልመምን፣ ነገር ማጣመምን፣ እነዚህን ነገሮች ካላቆምን የእግዚአብሔር ሰማይ በተከፈተ መንፈስ በኩል፣ በተከፈተ በረከት በኩል፣ በተከፈተ ኃይል በኩል ለማለፍ አንችልም። ቀና ማለትንም እንደ ተስፋ አንቆጥረውም። ሁል ጊዜ ወደፊት ነው የምናየው። ሁል ጊዜ ብቻ ግን ከኋላ ያሉ በረከቶች እንዳመለጡን ይኖራሉ። በሁለተኛ ደረጃ እግዚአብሔር ለአንተ ያለውን ዓላማ የሚገልጸው አንተ ለሱ የምታሳየው የዕለት ፍቅር ሲኖርህ ነው። የዕለት ፍቅር በእያንዳንዱ ዕለት ውስጥ የእግዚአብሔር ፍቅር ካንተ ውስጥ ሲኖር ነው። ይህንን ፍቅርህን ግን ክፉ መንፈስ ይታገላል፣ ይሻማሃል። መንፈሳዊ ፍቅር እንዳይኖርህ፣ ድንዛዜ ውስጥ እንድትገባ፣ የነገው ጊዜ በአምላክ እጅ ውስጥ በበረከት እንዳትቀበለው ከወዲሁ የሚታገልህ ኃይል አለ። ያም ትልቁ አደጋ የእግዚአብሔርን ፍቅር እንዳታገኝ ያደርጋል። ያንተ የሆነው እንዳያልቅ፣ የእግዚአብሔር የሆነው እንዳይጀምር፣ ክፉ የሆነው እንዳያበቃ፣ መልካም የሆነው ካንተ ጋር ተከትሎ እንዳይኖር ይታገላል። በሶስተኛ ደረጃ ደግሞ እግዚአብሔር ላንተ ሁል ጊዜ ያለው ዓላማ ካላወቅከው አንድ ሌላ አስቸጋሪ ነገር ከፊትህ ይጠብቅሃል። እግዚአብሔር ላንተ ያለው ዓላማ ብዙ ነው። ከዛም ውስጥ አንዱ በእግዚአብሔር ዓይን እንድታይ፣ በእግዚአብሔር መንፈስ እንድትመራ ፍቅሩ ነው። በእግዚአብሔር ዓይን ማየት። አብርሃምን ሲለው እንዴት ነው ያለው? እኔ ወደማሳይህ ነበር ያለው። እኔ ወደማሳይህ ውጣ አለ። ከዛ አብርሃም እግዚአብሔር ባየው ዓይን ሄዶ የበረከት ትውልድን ለማቆም ችሏል። ሎጥ ግን በራሱ ዓይን ሄዶ ሰዶም ሀገር ገብቶ ዘሮቹ ከክፉ መናፍስት ከበዛባቸው ትውልዶች ጋር ተደባልቆ የእስራኤልን ነገድ የሚዋጋና መንገድ የሚዘጋ ለእግዚአብሔር አምላክ ኃይልና ብርቱ ለሆነ ሕዝብ ጠላት የሚሆን ዘሮች ከሎጥ በኩል ተገኝተዋል። እነ ቦአብ የመሳሰሉ ማለት ነው። አየህ፣ በእግዚአብሔር ዓይን በኩል ስታልፍ እንዴት በረከት እንዳለ። እግዚአብሔር የሚያየውን የምታይ ከሆነ እድልህም ዘመንህም ጊዜህም በአሕዛብ እጅ ውስጥ አይወድቅም። አምልኮት በሌላቸው ነገዶች ውስጥም ገብተህ አትሰቃይም። እንደው እንደ ሰለስቱ ደቂቅ ስደትና መከራ እንኳ እንደዚህ ቢገጥመን እንደ ሰለስቱ ደቂቅ ኃይልና ብርታት ይኖረናል። ሰለስቱ ደቂቅ በተሰደዱበት አገር ላይ ነው ክብራቸውና መንፈሳዊ ሞገሳቸውን እንዲጨምር እንዲበረታ የእግዚአብሔር ኃይልን የተቀበሉት። እና ተሰደህም ባለ ሀገር ትሆናለህ፣ ተሰደህም ባለ ግዛት ትሆናለህ። ለምን? እግዚአብሔር በሚያየው ዓይን ስትሄድ ማለት ነው። ስለዚህ የተከፈተ ሰማይ የእግዚአብሔር ዓይን ያስፈልገናል። በተከፈተ ሰማይ በኩል ለማለፍ ደግሞ እንዳልኳችሁ እዚህ ጋር ጉልበተኛ ነኝ ያለው ኃይል መቆም አለበት። ከዛ የልብሱም ዘርፍ መቅደሱን ሞልቶት ነበረ። ከላይ ጀምሮ እያየ ሲመጣ የልብሱን ዘርፍ አየው። የእግዚአብሔርን የልብስ ዘርፍ፣ የእግዚአብሔርን አልባሳት፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ክብር፣ የቤተ መቅደሱን ሙላት አየ። ዓይኖቹ በእግዚአብሔር ሙላት ውስጥ ገቡ፣ በአምላክ ሙላት ውስጥ ገቡ። የእመቤታችንን የውበት ልብስ አየ። የቅድስናዋን መንፈስና በረከት፣ የሰማያዊ መቅደስ ክብር አየ። እኛ ምንድን ነው የምናየው? እስቲ እንደው ምንድን ነው የምናየው? ተፈጥሮ ሲዛባ ነው የምናየው። የሰው ልጅ ሕይወት ሲሰቃይ ነው የምናየው። የሰው ዘመን ሲበላሽ ነው የምናየው። በረከት አጥተን ስንንከራተት ነው የምናየው። በሰው ሀገር ድቀት ገጥሞን ስንሰቃይ ነው የምናየው። እሱ የልብሱን ዘርፍ አየ። ቤተ መቅደሱን ሞልቶት ሙሉ ነገር አየ። እግዚአብሔርን ስታይ፣ ሰማይ አምላክ ጋር ስትጠጋ ሙሉ ነገር ያሳይሃል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሙሉ ነገር በእመቤታችን በድንግል ማርያም ስናይ ጸጋን የሞላብሽ ሆይ ያለው የሙላት ዘመን ታያለህ። ሰዎች በጸጋ ተሞልተው የቤተ ክርስቲያን መንፈስና ክብር በኃይል አብባ በተደማጭነት በተፈቃሪነት ሞገስ ካህናቶቻችን በእግዚአብሔር ክብር ሲመሩ በእግዚአብሔር ኃይል ጥበብ ውስጥ ሲያድሩ ይህን ሁሉ የምናየው የተከፈተ ሰማይ ሲኖረን ነው። ወደ ላይ የሚያይ ዓይኖች፣ የመገለጥን ምስጢር የሚመለከቱ ዓይኖች ሲኖሩ ነው። እነዚህ ከሌሉ እንደ ባቢሎናን ዘመን ነው የምንሆነው። እንደ ናቡከደነጾር ዘመን ነው የምንሆነው። እንደ አሕዛብ ዘመን፣ እንደ አሕዛብ ጊዜ እንደሱ ነው የምንኖረው። ተመሳስለን እንሰቃያለን። ተመሳስለን በባህልም ሳትሆን በእምነትም ሳትሆን ከአሕዛብ ጋር እየተመሳሰልክ ትሰቃያለህ። በቃ ያንተ ያልሆነው ስትይዝ ከአንተ ጋር አይስማማም። ያንተ ባልሆነው መኖር ስትጀምር ከአንተ ጋር አይዋሃድም። እና ብቻ ምጥ የበዛበት የማይወለድ ምጡ የማይወጣ ጭንቀት ውስጥ ገብተን እንማቀቃለን። ያ ነው አሁን እየገጠመን ያለን። ወደ ላይ ቀና አላልንም። ኢሳይያስ ቀና ያለው አለኝ የሚለውን ነገር ሲያጣ ነው። አሁን አለን የምንለው ነገር ካለ ወደ እምነት አንጠጋም። እግዚአብሔር ሆይ አሁን ምንም የለኝም ማለት ስትጀምር የእግዚአብሔር የሆነውን ነገር እያገኘህ በሙላት ትራመዳለህ።
መጀመሪያ እግዚአብሔር የሚሰጥህ ሀብት፣ ገንዘብ፣ ስልጣን፣ ማዕረግ አይደለም። መጀመሪያ እግዚአብሔር የሚሰጥህ የውስጥ ሰላም ነው። የምን ሰላም? ድምፃችሁን ከፍ አድርጉና፣ አዎ አይበርዳችሁም። እንዳይበርዳችሁ የውስጥ ሰላም፣ የውስጥ ሰላም ያገኘ አገልጋይ፣ የውስጥ ሰላም ያገኘ ክርስቲያን፣ የውስጥ ሰላም ያገኘች ቤተ ክርስቲያን ትለማለች፣ ታብባለች፣ ትሰማለች፣ ትደመጣለች። የውስጥ ሰላም። እግዚአብሔር ደግሞ እምቢ ስትለው፣ ለምስጋናው በረከት አሻፈረኝ ስትል፣ ለአምልኮት የምትገዛበትን መንፈስና የጽድቅ ኃይል ስትተወው የውስጥህ ሰላም ይተውሃል። የዚህ ጊዜ ጤናህም ሀሳብህም ፕሮግራምህም ይናጋል። መንፈሳዊ ስሜትህም ይቀዘቅዛል። ከዛ ሰላምን ከውጭ ትፈልጋለህ። ሁለተኛ እግዚአብሔር ለአንተ የሚሰጥህ የውስጥ ኃይል ይሆናል። የውስጥ ኃይል አትፈራም፣ አትደነግጥም። ትንሽ ነገር አይረብሽም። ነጮቹ ኩስትር ሲሉ ሊያባርረኝ ነው ብለህ የምትደነግጠው ነገር ይቆማል፣ ይቆማል። ለምን? የውስጥ ኃይል አለ። ያ ኃይልህ ሁሉንም ይገዛል። አባቶቻችን በዓለም ዝናቸው የታወቀው ያ የውስጥ ኃይል ነበራቸው። ቤተ ክርስቲያን ደግሞ ይህን የውስጥ ኃይል ተቀብላለች። የተቀበለችውም ዓለምን የምታሸንፍበትን ብርታት ለሰው ልጆች ልትሰጥ ነው። እዚህ ያ የውስጥ ኃይል በእውነት መጀመሪያ ከእግዚአብሔር ስጦታ ውስጥ ዋነኛውና ትልቁ ነው። አሁን እኛ ገንዘብ ነው የምንፈልገው። ይኸው ገንዘብ አግኝተህ ምን አደረግክ? ምን አደረግክ? ስልጣን አግኝተህ ምን አደረግክ? ማዕረግ አግኝተህ ምን አደረግክ? ከፍታ ወንበር አግኝተህ ምን አደረግክ? የለም፣ ያደረግነው ነገር የለም። ያፈራነው ነገር የለም። ገንዘብ አግኝተህ ትጨነቃለህ። ገንዘቡን ስልጣን አግኝተህም ትጨነቃለህ። ከሚያስጨንቁህ አካሎች ውስጥ ራሱ ያው የቅርብ አብረው በስልጣን ያሉት ናቸው። እና ከውስጥ በኩል ያለን ኃይል ስታጣው ጭንቀት ሙሉ በሙሉ ገዢ ይሆናል። እግዚአብሔር ሌላው ከውስጥ የሚሰጥህ በረከትን ነው፣ የውስጥ በረከት። እናንተ ከውጭ በረከት ትፈልጋላችሁ። የበረከታችሁ ጠላት ግን ያለው ውስጥ ነው። እዛ ውስጥ ሰውነት ውስጥ ነው። የምታየውን የምታቅደውን የሚያፈርስ ኃይል ውስጥ ቁጭ ብሏል። እና ከውስጥ ከተነፈግህ ከውጭ የምትሰበስበው ነገር በድን ብቻ ነው፣ material ብቻ ነው፣ material እቃ ብቻ ነው። ያ እቃ ደግሞ ሕይወት አይሆንም። ዛሬ አብዛኛው ትውልዳችን ውስጡን የጠፋው፣ ውስጡን ማጣትን የመሰለ ትልቅ እርግማን ምንም የለም። በመንፈሳዊም በዓለማዊም ውስጥ ከጠፋ፣ መንፈሳዊ የሆነ ኃይል ከባህሪያችን ውስጥ ከወደመ፣ ከውጭው ያለው ነገር ብቻ እያግበሰበስን ወደ ውስጥ ስናስገባው የሚገባው ጨለማ ነው፣ የሚገባው በጎ ያልሆነ ነገር ነው። ስለዚህ እግዚአብሔር የውስጥ በረከትን ይሰጥሃል። እግዚአብሔርን ስንክደውና ስንተወው ያመጣነው ነገር ይኸው እንደምታየው ነው። ይኸው የውጭው ዓለም በሙሉ አገራችን እስኪመስል ድረስ ይኸው ተሰደን መከራ የምናየው አለ ምክንያት አይደለም። ከውስጥ በኩል ያለው በረከታችንን ስናጣው ከውጭ ዓለም በረከት ፈለግን እና በየዓለሙ ተበተንን። እስራኤሎችም ይኸው ነበር የገጠማቸው፣ ተበተኑ በረከት ፍለጋ። በረከት ሲጀምር ደጅ ውስጥና ልብ ውስጥ ነው። በመሰደድና መከራ በማየት ምንም አይመጣም። እንደውም ትርፋችን መንከራተትና እድሜ መጨረስ ይሆናል። ስለዚህ እግዚአብሔር የውስጥ በረከትህን ሊያቆምልህ የሚችለው ኃይል ሰማይ ሲከፈት እግዚአብሔርን ስታየው ነው። ያኔ የምሰማቸው ድምፆች ሁሉ ይቀየራሉ። የስደት ሞት አንሞትም። የመንከራተት ሞት አንሞትም። የመኖር ህይወታችን ጀምሯልና አምላክ ከውስጥ ካለ ከውጭ ያለውን ነገር ገፍትሮ ማስወገድ የሚችል ጉልበት ሁሉ ይሰጠናል። እና እግዚአብሔር የሚጀምረው ከውስጠኛው የጀመረበት ሰው ያስፈልገናል። ከውስጥ ሰው መምሰል ቀላል ነው። አሁን ሰው መሆን ቀላል ነው። ነጮቹ ሰው መምሰል እንዳይኖር እንዳይወልዱ ይታገላሉ። ብዙ ነጮች ውሻ ነው የሚስሙት፣ ውሻ ነው የሚያሳድጉት፣ ለውሻ ነው ጡረታ የሚሰጡት፣ ውሻ ነው የሚጦሩት።
ለምንድን ነው ሲባሉ ይላሉ፣ በደንብ ይነግሩሃል። ለምንድን ነው ሲሉ ወልጀው ይደበድበኛል ነው የሚሉት። ወልጀው ይከዳኛል ነው የሚሉት። የማይከዳው ውሻዬ ብሎ ውሻ እንደውም የማይከዳው እያሉ አስሬ ውሻውን ይሰማሉ። ሰው መሆን ያስፈራል ማለት ነው። የእግዚአብሔር በረከት ሲጠፋ እንዲህ ነው አይደል? የእግዚአብሔር ኃይል ሲጠፋ፣ የእግዚአብሔር ሰላም ሲጠፋ ሰው መሆን አደጋ ነው። ራሱ ሰው መሆን እንደዚህ ነው። እግዚአብሔር ያልጀመረበትን ትውልድ ይኸው ታያለህ። የነጩ ዓለምን ስታየው እንደዛ እኮ ነው። በቃ ተመሳስሎ ከክፉ መንፈስ ጋር ለስቃይ ይኖራል። ግን በሚብለጨለጭ ነገር ላይ ጊዜውንና ዘመኑን የተደሰተ ይመስለዋል። አይመጣም፣ በዛ አይመጣም። ከእግዚአብሔር ጋር ከሆነ ብቻ ነው ውበትና ሞገስ ያለው። ለዚህ ኑኃሚንና ሩትን ማስተዋል እንችላለን። ኑኃሚን በመራራ ዘመንና ትውልድ ውስጥ ያሳለፈችው ጊዜ ሁል ጊዜ ስሟ እንዲቀየር ተናግራለች። እንዲህ ብላ፣ አቤቱ እስራኤል ሆይ፣ አቤቱ የእግዚአብሔር አገር ሆይ፣ እግዚአብሔር ሕዝቡን እንደጎበኘህ ሰማሁ፣ አየሁ። እንግዲህ ከሞዓብ ምድር አውጣኝ አምላኬ ሆይ ብላ ጸልያ ሄዳ አገሯ ስትደርስ የተናገረችው ኑኃሚን መጣች፣ ኑኃሚን መጣች፣ ኑኃሚን መጣች እያሉ ሲያጨበጭቡላት፣ አረ እኔ ኑኃሚን አትበሉኝ ወገኖቼ፣ አንድ ታላቅ ሚስጥር ልንገራችሁ። ስሜ አሁን ኑኃሚን አይደለም ማራ በሉኝ እባካችሁ አለች። ማራ ጊዜው፣ ዘመኑ፣ ሰዓቱ፣ ታሪኳ ሁሉ የመረረባት የመረረባት እንዲህ በሉኝ እባካችሁ አለች። ይህንን ማራ የሚለውን ቃል አገር ቤት ገብታ ነው የተናገረችው። እዛ ሞዓብ እንጀራ ፍለጋ ሄዳ ግን አልተናገረችም። እዛ የሚነገሩት እዚህ የምትናገሩት ቃል የለም። ዝም በሉ እሺ። እግዚአብሔር ሕዝቡን ሲጎበኝ፣ እግዚአብሔር ሀገራችንን ሲጎበኝ፣ እግዚአብሔር ቤተ ክርስቲያንን ሲጎበኝ እዛ ሄዳችሁ እንዲህ ትላላችሁ፣ አቤት ማራ አሳልፈናል። መራራ ጊዜ፣ መራራ ዘመን፣ መራራ ዓመት፣ መራራ ትውልድ አሳልፈናል። አሁን ግን እግዚአብሔር ጎብኝቶናል። ስሜ ይለወጥ አለች። ኑኃሚን፣ ኑኃሚን ማለት በዕብራይስጥ የደስታ ምንጭ ማለት ነው። የደስታ መኖሪያ ማለት ነው። ግን ከስሟ ጋርና ኑሮዋ አንድ አልሆነም፣ አንድ አልሆነም። መከራ የበዛባት መራራ ሰው ነኝ አለችና ተናገረች። የገብስ እሸት የደረሰበት የመከር ዘመን ላይ ስለነበረች የሀገሪቱን እንጎቻ በላችና ጠገበች። ከእሷ ጋር የነበረችውን ሩት ግን መልኳ ውበቷ አስደናቂ አስገራሚ የሆነች ነበረችና ቃርሚያ ልትቃርም ሄደች። ሞገስ ባገኝ እያለች ነው የሄደችው። ግን አንድ ነገር አስታውስ፣ ሞገስ ባገኝ ቃርሚያ የምቃርምበት ቦታ እግዚአብሔር ዛሬ ቢሰጠኝ ሞገሱ የበዛበት እርሻና ቦታ ላይ ቢያውለኝ መርቅኝ ብላት ኑኃሚንን ተመርቃ ሩት ስትሄድ የቦኤዝ እርሻ ላይ አረፈች። ከዛ በኋላ ቦኤዝ ሲመጣ ምን እንዳለ ታውቃላችሁ? ያቺ የምትቃርመው ሴት ማነች አላላትም። እንዲህ ነው ያለው። ይኸው ከውስጥ አየህ፣ ሞገስ ሲሰጥህ በረከት ከውስጥ በኩል ሲኖር የለም አንናቅም፣ አንናቅም። እንደ ሀገር እንደ ሕዝብም አንናቅም፣ እንደ ግለሰብም አንናቅም። ግን ሞገስን ለምን፣ በቃ ጸጋን ለምን፣ በረከትን ለምን፣ የእግዚአብሔርን ሰላም ከውስጥ ለምን። ከውስጥ ያለው ጠላትህ ሲርቅልህ እንዲህ የሚል ድምፅ ትሰማለህ። ቦኤዝ እንዲህ ያለው፣ ያቺ ቆንጆ የማን ናት? የሚቃርም ቆንጆ ነው እንዴ? በእኛ የሚቃርም ቃርሚያ የወደቀ ቦታ ላይ የሚቃርም ሰው ቆንጆ ነው? እውነቱን ንገሩ። ቆንጆ አይደለም። የሚቃርም ቆንጆ አይደለም። ድሃ ነው። የተራበ ሰው ነው የሚቃርም። ግን ይኸውላችሁ ሞገስ ለምና ስለነበረ ያቺ ቆንጆ የማን ናት? ከዛ ደግሞ ምን አለ? ባጫጁ ባለ እርሻውን በውክልና የያዘው የገበሬዎቹ ኃላፊ ምን አለ? ያቺ ቆንጆማ አለ ተከተለና ወዲያው ያቺ ድሃማ አላለም። ሌላኛው ቆንጆ ካለህ ማን ነው ፉንጋ የሚልህ እባክህ? አለ እንዴ? የለም። ሌላኛው ብቻ ቆንጆ ይበልህ፣ ከላይ ብቻ ይሁን ግንኙነትህ። ከዛ በኋላ የእግዚአብሔር ኃይል ካንተ ጋር ነው።
ከዛ ያቺ ቆንጆማ ከኑኃሚን ጋር የመጣች፣ ከባዕድ አገር አይደለም ያለው፣ ከኑኃሚን ጋር የመጣች እንግዳ ነች አይደለም ያለው፣ ከኑኃሚን ጋር የመጣች ሞዓባዊቱ ቆንጆ ናት አለ። በቃ ስደተኛ አላለም። አሁን ከዚህ ወጣ ስትሉ እንዴ እነዚህ ሰዎች ይሏችኋል እኮ ነጮች። እንዴ ከባህር የመጣ ነው እንዴ ነው የሚሉት። ከየትም ይሁን ብቻ ብቻ በባህር የመጣ ነው ይሏችኋል። እንዲህ ነው የሚሉን አይሉንም እንዴ? የፈረደበት ባህር ድሮ አባቶቻችን ባህሩን ከፍለው በታላቅ ግርማ ሞገስ ነበር የተሻገሩት። ዛሬ ባህር ገብተን እናልቃለን። እግዚአብሔር ምሕረቱን ያብዛልን። ያቺ ቃርሚያ የምትቃርመው ግን ባለመሬትና ባለ እርሻ አድርጓታል። እዛው እርሻ ባለቤት ሆነች። የዛው እርሻ ባለቤትን አገባች። ከዛ በኋላ ዳዊት የዳዊትን አባት አስገኘች። ዳዊት ተወለደ፣ ሰለሞን ተወለደ። ከዛ በኋላ ኢየሱስ ክርስቶስ ቅድስት ድንግል ማርያም በእሷ ዘር በኩል መጣ። አየህ፣ ከውስጥ በኩል እንዲህ አይነት ሰላም ሲኖርህ፣ ከውስጥ በኩል በረከት ሲኖርህ፣ ከውስጥ በኩል ኃይል ሲኖርህ የሚወለደው የማይቆም ይሆናል። የሆነ ቦታ ላይ የማይቆም ዘር እግዚአብሔር ይሰጣል። እግዚአብሔር ከሁላችን ጋር ይሁን። በመጨረሻ መቅደሱን ሞልቶት ነበር። ሱራፌልም ከራሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ክብሩ ሁሉ ምድርን ሞልታለች እያለ ሲያመሰግን ቅዱስ ነገር ሰማ። ቅዱስ ነገር ያሰማል። ምን እንሰማለን ዛሬ? ምን ለመስማት ነው ጆሮአችን ቶሎ መኪኖቻችን ውስጥ ዜና ለመስማት እንዴት ነው የምንጣደፈው? አሁን ምን ይመጣ ይሆን የሚለው ነገር ሁልጊዜ የምንጠብቀው ችግር ሆኗል። ምን ሊታወጅ ነው? ስለ ቤት የሚያስበው ስለ ቤት ጉዳይ ምን ሊመጣ ይሆን? ስለ ዜግነት የሚያስበው ለዛ ምን ሊመጣ ይሆን? ፖስታው ምን ይዞ ሊመጣ ይሆን? አቤት አቤት! ገና ፖስታ በበር ሲጣል ስታየው ትደነግጣል። የምን ፖስታ ይሆን ትላለህ። ታፈጥና ቶሎ ስቀደው የሆነ ነገር ይልሃል። ልብህ ፍሰስ ይላል። በቃ ወይ የቤት ኪራይ ይሆናል፣ ወይ ሞርጌጁ ይሆናል፣ ወይ የመብራቱ ይሆናል፣ ወይ የውሃው ይሆናል። አቤት አቤት አቤት! ምን ቅጡ የምናየው የምንሰማው ነገር ልብ አቅልጥ ነው። ልብ አቅልጥ። ድሮ ልጆቻቸው ሲያስቸግሯቸው ይሄ ልብ አቅልጥ ነው ይሉ ነበር። ዛሬ የምንኖረው ነው ልብ አቅልጥ የሆነው። የምንኖረው ጊዜ የምንኖርበት ዘመን ልብ አቅልጥ ሆኗል። እና ወገኖቼ ያለንበት ሁኔታ በመናፍስት ዓለም ተወሳስቧል። የምናየው ነገር አልሆነም። የምንሰማውም ነገር ቅዱስ አልሆነም ብሏል። ኢሳይያስ ዖዝዮን ሲሞት ቅዱስ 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 የሚል ድምፅ ሰማ። ቅዱስ ስንት ቅዱስ? ሶስት ቅዱስ። ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከቅድስት ድንግል ማርያም ተወልዶ ከሰማያት ሰማያት ወርዶ ሰው ሆኖልን አሁን እንደገና የመናፍስት መኖሪያ ሆነን እንሰቃያለን። እሱ ተወልዶ በኖረበት የቃል ኪዳንና በሰጠን ክርስቲያናዊ ልጅነት ውስጥ ጠላት ገብቶ ይሄው ያማቀቀናል። መከራችንን እናያለን። አዲስ ኪዳን የሚለው ቃል ለእኛ ኪዳን መሆኑ ቀርቶ አሁን ሌላ ሆነብን። ዓለም ተቀየረች። መንፈሳዊ ተስፋና ራእዮች ብስራቶች ቆሙብን። የመጀመሪያው የብስራት ኃይል ትልቁና ብርቱ የሆነው መገለጥ ከቅድስት ድንግል ማርያም የተወለደው ልጅ ኢየሱስ ክርስቶስ፣ እናታችን ወላዲተ አምላክ የክርስቶስ እናት በመገለጥ ራእይ ውስጥ እግዚአብሔርን እንድናየው እድል ያገኘን እድል የሰጠን ቅዱስ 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 የሰራዊት ጌታ እግዚአብሔር። አሁን ቅድም አባቶች ቅዱስ አላሉ? ከልባችን የሰማነው ከልባችን ብንሰማ ቅዱስ ነገር ውስጣችን ይኖራል። ቅዱስ ኃይል ውስጣችን ይኖራል። ስለዚህ ቅዱስ የሚል ሰማያዊ ተስፋና ራእይ ሰማ፣ አየ። በመጨረሻ ወደ ራሱ ዞር ብሎ ሲያይ ለካ መስማት የማይገባኝ ሰው ነበርኩ፣ አሁንም ነኝ ማለት ጀመረ። ይኸው ቅዱስ ነገር ስትፈልግ ያንተን ሕይወት ታገኘዋለህ። ኦዚዮን ካልሞተ ግን በግልጽ መንፈሳዊነትን ይከብድሃል፣ መንፈሳዊ ነገር ይከብድሃል። ግን ኦዚዮን ከሞተ ቅዱስ ነገር ስትሰማ ያንተ ማንነት የወደቀ ይሆናል። ትልቅነት የሚቆምና እግዚአብሔር ታላቅ ይሆናል። እና ምን አለ እዚህ ጋር? መቅደሱም በመስዋዕት ጭስ ተሞልቷል። የመድረክ መሰረቶችም ከጯዩ ድምፅ የተነሳ ተናወጡ። ቤቱን ጭስ ሞልቶበት ነበር። እኔ ከንፈሮቼ የረከሱብኝ አለ። ወዴት አሰበ? እኔ ማለት የጀመረው ምን ሲሰማ ነው? ቅዱስ ቅዱስ ሲሰማ ነው። ሕዝባችን በአብዛኛው በመንፈሳዊ ምሪት ውስጥ ባለው ጉዳይ ላይ ቸልተኛ ነው። የእግዚአብሔር የሆነው ቃል ላይ ብርቱ የሆነ መንፈሳዊ ስሜት እንዳይኖረው ሆኖ ተወልዷል። መንፈሳዊ ግንዛቤው የበሰለና ከእግዚአብሔር አምላክ ጋር ካለ ኃይል ጋር እንዳይኖር ሆኖ ተቀርጿል። ለዚህ ጊዜያቶችም አስተዋጽኦ አድርገዋል። ያሳለፍናቸው የአብዮት ዘመኖች አብዛኛው የአመፃን መንፈስ የሚያስተጋቡ ስለነበሩ በዛ መንፈስ ተለውጠንም ተወልደናል። የየዘመኑ አባዜም ሕይወታችንን መርዞታል። የጣዖት መንፈሶችም ማስተዋላችንን አደንቁረውታል። ዛሬ ታዲያ ቅዱስ አያስፈልገንም? ያስፈልጋል አያስፈልግም? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ለመቀደስ ብዙዎቻችን ብዙ የጎደሉን ነገሮች አሉ። እና ታዲያ ኢሳይያስ ያለው እንዲህ ነዋ፣ ከንፈሬ የረከሱብኝ ምኔ ከንፈሬ። ስንት ነገር አውርተናል፣ ስንት ነገር አበላሽተናል፣ ስንቱን መንገድ አቀጭጨናል፣ በነገር ስንቱን አቁስለናል። በመንፈሳዊ ተስፋ ውስጥ ላሉት ነገሮች ሁሉ እንደውም መጫወቻና መዘባበቻ ካደረግናቸው ነገሮች ዋናው ክፍል ውስጥ መንፈሳዊውን ነገር ነው። መንፈሳዊውን ነገር ነው። ስንት መንፈስ በስጋ ያሉ ትግሎችን መግጠም ስንችል በወሬ የምንሰልቀው አባ እንዲህ አደረጉ፣ መምሬ እንዲህ አደረጉ፣ ዲያቆን እከሌ እንዲህ አደረገ፣ እዛ ከመሄድ እዛ ከመኖር እዛ ከማስቀደስ ቢቀር ይሻላል እንላለን። እዚህ ቤተ ክርስቲያን ከመሄድ እዛ እንትን ከማለት ምናምን እንልና ሰይጣን night club ይወስደናል። የእሱ የሆነው ቦታ ላይ ሲያቆመን በቃ ምናችንም አይደለም። አየህ ከንፈሬ የረከሱብኝ ከንፈራቸው በረከሰባቸው ሕዝቦች መካከል በመቀመጤ ወዮልኝ አለና አማጠ። ምጥ ያዘው፣ በጣም አማጠ። እንዲህ ሲል አይ አይዞህ የሚበር ሱራፌል እኔ እልክልሃለሁ አለና ጌታ አንድ ታላቅ ነገርን አደረገለት። ከሱራፌልም አንዱ እየበረረ የመስዋዕቱን ፍም በጉጠት ይዞ ወደ ኢሳይያስ መጣ። ከመጣም በኋላ ከንፈሩን ነካውና እነሆ የእግዚአብሔር እሳት ነክቶሃልና በደልህ ተሰረየልህ፣ ኃጢአትህ ተሰረየልህ፣ በደልህም ተወገደልህ አለው። ከዛ በኋላ ለእስራኤል ላመፀችው ከተማና ሕዝብ ማንን እልካለሁ? ማንስ ይሄድልኛል? ሲል እንዲህ ብሎ ለእግዚአብሔር ተናገረ። እኔን ላከኝ፣ እኔን ላከኝ፣ እኔ ልሂድ፣ እኔ ልናገር ስላንተ ክብርህን ያየሁት ሰማይ ሞገስህን የተቀበልኩት በተከፈተ ሰማይ የተባረክኩት በእግዚአብሔር እሳት የተነካሁት በእግዚአብሔር ፍም ለምጾቼ የደረቁልኝ የለምጽ ኃይል የነበረብኝ የተናቅሁ የነበርኩት እኔ ላንተ ልዋል አለና ለእግዚአብሔር ክብር ራሱን አዘጋጀ። ከዛም በኋላ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ማ ብላ ትጠራዋለች? እች ናት አማኑኤል ብላ ትጠራዋለች። እግዚአብሔር ስሙ የተመሰገነ ይሁን። አያችሁ፣ ሰማይ ሲከፈት እናትና ልጅን አየ። በደልና ኃጢአት ሲወገድ እናትና ልጅን አየ። በሰማይ ደመና በክብር ኃይል ውስጥ አያት። ዓይኑ ቀና ያለ ሰው ማንን ያያል ማለት ነው? ድንግል ማርያምና ልጇን ያያል። ሰማይ ሲከፈት ማንን ነው የሚያየው? ድንግል ማርያምንና ልጇን ኢየሱስ ክርስቶስን። እኛ እንግዲህ ከዛ በረከት ውስጥ ተገኝተን ዛሬ ጠላት ሲጫወትብን የምንሰቃይበት ምክንያት ለምንድን ነው ስንል ጉልበተኛው አልሞተም፣ ኦዚዮን አልሞተም። የትዕቢት ጉልበት፣ የክፋት ጉልበት፣ የምቀኝነት ጉልበት፣ የስጋ ጉልበት፣ የገንዘብ ጉልበት ከሕይወታችን ውስጥ አልሞተም። እግዚአብሔርን ለማስቀደም እድል አላገኘንም። ስለዚህ ኦዚዮን አለ። የተከፈተ ሰማይ የምናየው ማን ሲሞት ነው? ኦዚዮን ሲሞት። የእኛ የሆነው ሲቀር የእግዚአብሔር የሆነው ይጀምራል። አሁን የእግዚአብሔር የሆነው እንዲጀምር ነው የመጣ ነው አይደል እንዴ? እግዚአብሔር ምሕረቱን ያብዛልን፣ ማስተዋሉን ይስጠን። የመንፈሳዊ ሕይወት ትርጉም ምን እንደሚመስል ተገንዝባችኋል። በጠላት እጅ መኖራችንን አምናችኋል አይደል እንዴ? አዎ። ይህ ጠላት ደግሞ ለዘመናት የቆየ ነው። ማንም ሳያሳድደን ያሳደደን ነው። ማንም ሳይገፋን የገፋን ነው። ማንም ሳይጥለን የጣለን ነው። የሚጥሉ ትውልዶችን የሚያቆምብንም እሱ ነው። እግዚአብሔር ሲርቅ ሰማዩ ዝም ሲል የመጣብን ችግር ነው። ዛሬ በተከፈተ ሰማይ እንድንኖር አዲስ ኪዳን ተሰጥቶናል። ድንግልና ጌታ አማኑኤል እግዚአብሔር ከኛ ጋር ነው። እንግዲህ የእግዚአብሔር በጎ ፈቃድ ሆኖ የሰይጣን መንፈስና ጉዞ የሚያጨነግፍ ኃይል ተቋርጦ ያው በመካከል ተገናኝተናል አይደለም? የሰይጣን ሐውልት ወደሚያቆሙባት፣ ሃሎዊን ወደሚከበርባት ነገሩ ይህም ከዛም ነፃ አይደለም። ይሄም እና መንፈሳዊ ኃይል ወደ ቀዘቀዘባት፣ ስለዚህ እድለኛ እናንተም እኔም እድለኛ ነን። ለምን በእንደዚህ አይነት ሀገር ውስጥ የእግዚአብሔርን ክብር ማሳየት ቀላል አይደለም። ሰይጣን ሲዋረድ እናንተም ማየታችሁ ቀላል አይደለም። የዲያብሎስ ሰራዊት መያዙ እንዴት መያዝ እንደምትችሉ እንኳ ማወቅና መገንዘቡ አንድ ሌላ ትልቅ ተስፋ ነው። ክርስቶስ የመጣው ለነገስታት ክብር ሊሰጥ አይደለም። ክርስቶስ የመጣው አጋንንትን ሊያወጣ ነው። ርኩሳን መናፍስትን ገዥነቱን ሊሽር ነው። እንደውም በዮሐንስ መልእክት ላይ እንዲህ ይላል፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ የሚለው ተገለጠ ነው። በቃ ተገለጠ ነው። በቃ የተገለጠው በዚህ ዓለም ሊነግስ አይደለም። በዚህ ዓለም በልጆቹ ላይ ሊከብር ነው። የዲያብሎስን ሰራዊት ሊነቅል ነው እና የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እሺ፣ በጌታችን በኢየሱስ ክርስቶስ ስም